አንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላደረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ።
ትዳር ተራራም ሸለቆም ነው፣ ሜዳም ዳገትም ነው። ስለዚህ ሁሉ ጊዜ አልጋ በአልጋ አይደለም። በትዳር ሲገባ ብዙ ፈተናዎች አሉ። እነዛ ፈተናዎች ማለፍ፣ ብዙ ችግሮች አሉ።
ቀስ ብለህ ስራ ነው። ምን አይነት ነው? በማርያም።
ተረጋጊ ፍቅሬ፣ ተይው።
ምን ማለት ነው? መንገድ ላይ የሚሄደው?
ችግር የለም፣ ትንሽ እኮ ነው። በቃ ተረጋጊ። ይቅርታ እያለሽ እኮ ነው። ተይው ፍቅሬ።
እንዴ የልቡን ካደረገ በኋላ ነው እንዴ ይቅርታ? ሲጀመር ማናጀሩን ጥራልኝ። እኔ ምንም ነገር አልፈልግም።
እንዴ ተረጋጊ ፍቅር፣ ምን ሆነሽ ነው?
ምን ማለት ነው?
እኮ ነው፣ ሌላ ነገር አይደለም።
ውሃ ምናምን የሚባል ነገር የለም። አንዴ ካሜራውን አቁመው እንዴ! ኧረ በእናትህ ቀስ ብሎ አይሰራም እንዴ? ምን አገባ? ያገባል፣ ይመለከታል። አንተ ላይ ቢደፋ ደስ ይላል።
ምን ችግር አለ? ይቅርታ ይቅርታ አለ።
እንደዛ አይባልም። ተው እንደዛ።
እሱ እኮ ፈልጎ አይደለም የደፋብሽ አይደል?
አሌክስ በማያገባ
አይደለም በማያገባ።
ወይኔ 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 ወይኔ፣ ድብልቅልቅልቅ ያለ ስሜት በዚህ ስቄ፣ ከዛ ደግሞ የእነ ሩታን ቪዲዮ ሳይ ያለቀስኩኝ ማለት ነው። ቤተሰብ ቆይ እንግዲህ ሰላም ልበላችሁና ከዛ ቀጥላለሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንደተለመደው አንዳንድ ሀሳቦችን ወደ እናንተ ለመስጠት መጥቻለሁ ማለት ነው። እንግዲህ ከነ ፍቅርዬ ልጀምርና በቀደም ተናግራ ነበረ፣ ከባድ prank አለና ይፖሰታል ብላን ነበረ። በሚገርም ሁኔታ በዚህ መልኩ አልጠበኩትም፣ ግን በጣም የሚገርም የሚገርም prank ነው አሌክሶ የተደረገው። በዚህ አጋጣሚ እኔ አሌክሶን ሳላደንቅ ማለፍ አልፈልግም። ሲቀጥል ደግሞ ፍቅር አሁን ያደረገችው ነገር ብዙ ሴቶች ዘመንን ወይም ደግሞ ሀብት አለን ብለው የሚያደርጉትን ነገር ነው ያሳየችው እና በጣም ትልቅ ትምህርት አለው ከተናገሩት እስከሰሩት ጭምር ማለት ነው። እና እንደውም አንዳንድ ወንዶች እንደዚህ አይነት ነገር ሲፈጠር ከ prank ባለፈ real የሆነ ማለት ነው ሲፈጠር አንቺ ለሰው ክብር የለሽም በሚል ከፍቅረኞቻቸው ከባሎቻቸው የሚለያዩ ሁላ አሉ። አስተናጋጅን በጣም ሰዎች አስተሳሰባቸው ለአስተናጋጅ ዝቅ አድርጎ የማሰብ፣ አስተናጋጅ ሲባል በቃ የረከሰ የሆነ ራሱን ዝቅ ያደረግ አድርጎ፣ ግን እንደ አስተናጋጅ ክቡር ሰው የለም። ልክ ፍቅር እንዳለችው ማለት ነው። በጣም ብዙ አመሎችን ጥሩ፣ መጥፎ፣ የሰከረ፣ ሰላማዊ ሰው፣ የተናደደ፣ የተበሳጨ በሙሉ መጥቶ እነሱ ላይ ነው የሚያርፈው። እነሱ ላይ ነው የሚያርፈው። ገባችሁ? እኔ ሆቴል ስለሰራሁኝ ሆቴል ስራ kitchen ውስጥ ነበርኩና በጣም ነበር የምንረዳቸው አስተናጋጆቹ። ምክንያቱም order አንድ ሰው ቸኩሎ order ትንሽ ከዘገየበት እነሱ ላይ ነው የሚጮኸው። ከዛ መጥቶ እኔ ጋር ሲበሳጩ እኛ ደግሞ ቶሎ ሰርቶ የማቅረብ እንትኑ ይኖራል። ምግብ ተበላሽቶ እነሱ ላይ ነው። ምክንያቱም customer የሚያገኘው ፊት ለፊት እነሱን ስለሆነ፣ በተለይ ሴት ከሆነች በጣም ነው የምትፈተነው በማንነቷ። አለባበስ ጥሩ ላይ ልበሱ ላይ ይባል ይችላሉ። የሆቴሉ መስፈርት ሊለይ ይችላል ምናምን በቃና በስቃይ የሚያሳልፉ ብዙ እህት ወንድሞች አሉ። በተለይ ደግሞ ወንድ ሆኖ ሲያስተናግድ ደግሞ አድናቂያቸው ነኝ። ለምን አልተለመደም ብዙ ጊዜ እኛ ጋር ኢትዮጵያ ላይ እንደዚህ cashier ወይ ደግሞ ይሄ ምንድን ነው የሚባለው ቡና ምናምን የሚያፈሉት እንደነሱ ካልሆነ በስተቀር መስተንግዶ ላይ ብዙ አልተለመደም። ግን አሁን ላይ በደንብ እየተስፋፋ ነው። ወንዶችም መስተንግዶም kitchen ም ሼፎችም ወንዶች እየበዙ ነው እና ስራ ክቡር ነው። በነገራችን ላይ ስራ ማንኛውንም ስራ ሰው አክብሮ እስከሰራ ድረስ፣ ሰውን የማይነካ ወይ ከፈጣሪው የማያጣለው እስከሆነ ድረስ በክብር መስተናገድና በክብር እንደ ሰው መቆጠር አለበት ብዬ አስባለሁ። እና ፍቅር ያደረገችው ነገር ሆነ አሌክስ ያደረገው ነገር በገሃዱ ዓለም ያለ እውነት ነው ማለት ነው እና እንዲያስተምር አድርገው ስላመጡት በጣም ደስ ብሎኛል። ጉሊት ላይ ለሚሰሩ እናቶቻችን እና መስተንግዶ ላይ ለሚሰሩ እህት ወንድሞቻችን ማንኛችሁም ብትሆኑ ትልቅ ክብርና ቦታ ልሰጡ ይገባል። እናቶቻችን በፀሐይ እየተንቃቁ ያሳደጉንም በማሰብ እኔ እንደውም challenge እንዲሆን እፈልጋለሁ ኢትዮጵያ ላይ እና ከሱቅ ከመግዛት ይልቅ ጉልት ላይ እናቶቻችን የሚሰሩትን ማበረታታት ቢለመድ በቃ በደንብ፣ ምክንያቱም ተሸጠ አልተሸጠ ብለው ያችን ቸርችረው ልጆች የሚያስተዳድሩ አሉ ምናምን እና እንደዚህ አይነት ነገሮች እናቶቻችንን ማበረታታት ቢለምድብን በጣም ጥሩ ነው እላለሁኝ። ውድ ቤተሰቦች like፣ share፣ subscribe አትርሱ እና ቀጥሉ ውዶችዬ፣ በዚህ በርቱ፣ ስሩ። ፍቅርዬም አሌክስም አብራችሁ ሆናችሁ ጥሩ ነገር እንደምትሰሩ ወደፊት ተስፋ አድርጋለሁኝ። ሌላው ሩታና ቤተሰቦቿ ናቸው። ሩታ ቀን በፖሰተችው ፎቶ ብናደድባትም ቢያበሳጨኝም፣ ምክንያቱም ይሄ እንደ ሃይማኖትም እንደ ኢትዮጵያዊነትም ሰው ስላለ እኔ ሰው ስላለኝ የማላደርገውን ነገር ነው የተናገርኳት። ብዙዎቻችሁም thank you። በዚህ አጋጣሚ ለእውነት የቆማችሁ ደጋፊዎቿ መሆናችሁ ይሄን ነገር የተቃወማችኋትን ሳላደንቅ ማለፍ አልፈልግም። ሰውን ስትደግፉት እውነትን እውነት ሀሰትን ሀሰት እያላችሁ ነው መደገፍ ያለባችሁ እንጂ ሁሉን ነገር ሂድበት እያላችሁ፣ እኔ ለምሳሌ አንድ ሰው እሳት አቅርቦልኝ ሳይሆን እሱ እኮ እሳት ውስጥ አይገባም፣ እስቲ ሳምሪ ወንድ ከሆነች እዚህ እሳት ውስጥ ገብታ ታሳየን ቢለኝ አንድ ሰው ላሳያቸው እስቲ ልክ ልካቸውን ብዬ እሞት አፋፍ ውስጥ አልገባም። ያ ማለት ነው። ይሄም ሰው ስላለች ሳይሆን አንቺ ልትወልጂ ጥቂት ቀናት ነው የቀረሽ። ስለዚህ ለሰው መልስ መስጠት በዚህ ልክ አይጠበቅብሽም ነበር። ሲቀጥል ደግሞ መልስ አይደለም ሳንወሻሽ ለመልስ ሳይሆን ሌሎች ዘመንን ብለው የሚያደርጉትን ነገር ነው ያደረገችው ሩታ፣ እውነቱን ስነግራችሁ ማለት ነው እንጂ የመልስ ምት አይደለም። ይሄ ምንም ማለባበስ የሚያስፈልገው ነገር አይደለም። ታውቃላችሁ በአሁኑ ሰዓት ይሄ baby shower የሚባል ነገር፣ ይሄ የራቁት ፎቶ መነሳት ምናምን ምናምን፣ እንደውም ባይጣሉ እሱ እየሳመ ሁላ ነበረ ፎቶ ታውቃላችሁ። ይሄ ዘመናዊ ተብሎ የሚደረግ ነገር ነው፣ ግን ወደ ሞት ነው የሚወስድን። ይሄ ወደ ሲኦል ምንም የሚጠቅመን ነገር የለም። እና ይህም በመናገሬ እኔ እሷን እጠላታለሁ ማለት እንዳልሆነ ደግሞ ልታውቁ ይገባል። እውነት ወዳጅ ከሆናችሁ እንደውም ይህን መጥፎ ነገሮችን እሷ ብቻ ሳትሆን ሌሎቹም ሲሰሩ ከተቃወማችሁ እናንተ ናችሁ ትክክለኛ ወዳጅ ማለት ነው። ስለዚህ ይሄ በዚህ አልስማማም። ዞሮ ዞሮ እኔ የመጣሁት ዛሬ ድጋሚ ስለዛ ላወራ ሳይሆን ቀን በዛ ተናድጄ ማታ ይሄንን ቪዲዮ ሳይ እንደው ብታምኑም ባታምኑም አልቅሻለሁ። እንደውም live ላይ ሆኜ ነበር ቪዲዮን እያየሁ የነበረው ማለት ነው። እምባዬ በቃ ነው የመጣው፣ ዋጥ ነው ያረኩትኝ። ምክንያቱም ብዙዎቻችን በስደት እናት አባቶቻችንን ናፍቀን ያለን ሰዎች አለን እና በቃ ያ ነው የመጣብኝ። የሆነ እንዴት ልበላችሁ እኔ እንጃ ውስጤ ነው የተረበሸው። እናቴ ብላ ስታቅፍ ቤት ውስጥ ገብታ እናትም አባትም ሲመክሯት እናቷ ላይ የሚታየው ንዴት በቃ እናት ስለሆኑ ብቻ ዋጥ አድርገውታል እንጂ እናት ላይ ፊት ነበር በቃ አባቷ ነበሩ ደስ የሚል ፊታቸው በፈገግታ በምክር በቃ ጥሩ ነገሮች እንትን በማለት የመለሱት። እናቷ ድሮም ተናዳጅ ናቸው ታውቃላችሁ። እና እንደው በጥፊ ቢሏት ሁላ ነፍሰ ጡር ሆናባቸው ነው እንጂ ደስ ይላቸው ነበር እንደሚሉ ማለት ነው። ጠጥፏት ነበር። እና በልጅ አማካኝቶ ይበላል አንኩቶ ይላል ያገሬ ሰውና በአባባ ምክር እንግዲህ ዛሬ ወይ ነገ የእርቅ ቪዲዮ እንደሚለቀቅላችሁ በዚሁ ነግራችኋለሁ። ምክንያቱም already እነሱ ፕሮግራማቸውን ጨርሰዋል። ሩታና አብርሽ አሁን የመውለድ ጊዜዋ ስለደረሰ እየተጠበቀ ስለሆነ ሳትወልድ በፊት ስለሆነ እርቅ የሚፈጸመው ብዬ ስለማስብ የአባትና የእናቷ ምክር ሰርቶ ዛሬ አብርሽ እና ሩታ የእርቅ ቪዲዮ ዛሬም ባይሆን ነገ ሊለቀቅ ይችላል። ግን መቼም ተለቆ እንደ ግመል ጀርባ ላይ እንደ ግመል ወተት አዝልሃት ይችን ሄርሜላን አሁን የምትዞር ከሆነ በጣም ይደብራል አብርሽ፣ እውነት ለመናገር ማለት ነው። እና አቋም ይኑርህ። ሰዎች ሊያስታርቁህም ሆነ ከአንተ ጋር ሆነው የሆነ ነገር ሊረዱህ የሚችሉት አቋም ሲኖር ነው። አቋም የሌለው ዛፍ አንድ ቀን ይወድቃል። የሚወዛወዝ ዛፍ የሆነ ቀን ይወድቃል አይደል? እንደዛ ማለት ነው። እና ለእይታ ለሰዎች ልህ ብለህ ምናምን የምታደርጋቸው ነገሮች ትክክል እንዳልሆኑ ነው በዚሁ ልነግርህ የምወደው። ዞሮ ዞሮ ውድ ቤተሰቦቻችን እነሱ በዚህ ሆነ በዛ ሆነ የሚያሳየን የሚያስተምረን ነገር የለም ነው እንጂ እኛ ጸብ የለም። ግን ደግሞ የሚያስተምረን ነገር ከሌለው ደግሞ ሰዎች ሲቃወሙ ለ audience ክብር ሰጥታችሁ ይሄ ነገር መቆም አለበት ነው እና ድራማው በዚሁ እንደሚቋጭ ተስፋ አደርጋለሁ። ውድ ቤተሰቦቼ የሩታንና እናትና አባት ስላየው ከሩታ ጋር በጣም ደስ ብሎኛል። እንደ አንድ ሴት ማለት ነው የሚሰማችሁ ነገር አለ። ከቤተሰብ ጋር ይህን ያህል ጊዜ ከአመት በላይ መራራቅ ማለት አባቷን አስባችኋል? ከአንድ አመት በላይ አላየቻቸውም። ረጅም ጊዜ ነው ያየቻቸው። እሷም ተናግረዋለች እና ከእናቷ ጋር ደግሞ አዲስ አበባ የሆነ ጊዜ ተገናኝተዋል። በቃ የልብ አልነበረም። አሁን ላይ ግን ማን እንደ እናትና አባት ምንም ብታስቀይሟቸውም ራሱ ልጄ ብለው ቅፍ አድርገው ሰብስበው፣ በተለይ እናት አባት እንኳን ቢያጉረመርም ልጄ ብለው ታቅፈው ስመው የሚያስገቡ በድላችሁ እንኳን ራሱ እንዳልበደለ የሚያዩላችሁ ናቸው እናትና አባት ማለት ነው። ወዳችኋለሁ። Like፣ subscribe። መልካም ጊዜ። ቻው ቻው።